ለህፃናትም ለወጣቶችም፣ አሁን ደግሞ ከህፃንነት ጀምሮ ነው። የሚገርም ነው። አሁን ያለንበት ዓለም ከኛ ዘመን በጣም የተለየ ነው። በፊት ወላጆች፣ መምህራን ናቸው ልጆችን የሚቀርጹት። አሁን እንደምታውቁት ይሄ social media ው እና መደበኛው ሚዲያውም ቢሆን፣ በተለይ social media ው ደግሞ ያለምንም ተቆጣጣሪ የህፃናትንም ይሁን የወጣቶችን በስነ ምግባር ሊያበላሹ የሚችሉ ከፍተኛ የሆነ ድርጊቶች አሉ። ይሄ እንግዲህ በዚህ በአንደኛው ዓለም ራሳቸውን ብሎ በሚጠሩት በሰለጠነው ዓለም ሆን ተብሎም የሚደረግ ሊሆን ይችላል። ማለት post modernism እንደምታውቁት እውነት አንጻራዊ ነው፣ እውነት የሚባል የለም በሚልና እነዚህ ታላላቆቹ የዓለም ሚዲያዎች በተለይ በራሳቸው አገር እንኳን የማይታዩ የማይፈቀዱ ነገሮችን ወደ ሶስተኛው ዓለም ሀገሮች dump ያደርጋሉ። ምክንያቱም እኔ ይሄን የምልበት ምክንያት ስለማቅ ነው። እነሱ ጋር ልጆቻቸው በነገራችን ላይ አያዩም እንዲህ አይነት ነገርና movie ራሱ ምናልባት በሳምንት ቅዳሜ ሊሆን ይችላል የሚፈቀድላቸው። አለበለዚያ እንዲያነቡ፣ እንዲያጠኑ፣ እንዲጽፉ ነው የሚበረታቱት ማለት ነው። ስለዚህ እኛ አገር እንግዲህ ወላጁ ልጁ የተማረለት የሰለጠነለት ይመስለውና የላከበትንም ትምህርት ቤት ሁኔታ አያጣራም። ማታም ሲገቡ ልጆች ሞባይላቸው ላይ ናቸው እና ምን እንደሚያዩ ወላጅ አያውቅም። ስለዚህ እንዲያውም ሳያውቁ ልጆቹ ከስነ ምግባር ከመበላሸት ያልፉና ሱሰኛ ወደ መሆን ሁሉ፣ አንደኛ የዛ የ social media ም ሱሰኛ መሆን አለ። ግን ከዛ በኋላ እዛ ላይ የሚታዩትን መጥፎ ባህሪያት ሳያውቁ የመውሰድ የመኮረጅ ተግባር ሊኖር ይችላል ነው የምለው። እንደ ክርስትና ሃይማኖት ለስነ ምግባር መሰረት የሚሆኑ ጉዳዮች አሉ እና እሱን ተናግሬ የቤተሰብ ሚና፣ የመምህራን ሚና፣ የሃይማኖት አባቶች ወይም የሃይማኖት መምህራን ሚና ምንድን ነው የሚለውን በአጭሩ በገልጽ ጥሩ ነው። እንደ ክርስትና ሃይማኖት ለስነ ምግባር መሰረቱ በተለምዶ የአስርቱ ሕግጋት ወይም የኦሪት ሕግጋት የሙሴ ሕጎች አሉ። ቀጥሎ ደግሞ ክርስቶስ ያስተማራቸው ትምህርቶች አሉ። በአዲስ ኪዳን ሐዋርያቱ የሚያስተምሯቸው፣ በተለይ ክርስቶስ ካስተማረው የተራራው ስብከት የሚባል አለ። እንግዲህ ያዕቆብም እምነት ራሱ ከተግባር የተፋታ ከሆነ ዋጋ የለውም የሞተ ነው ይላል። ስለዚህ እውነተኛ እምነት በተግባር ላይ የሚገለጥ ነው ማለት ነው። ይሄ ከሆነ እስላሙም በቁርአኑ መሰረት ወይም ክርስቲያኑም መጽሐፍ ቅዱስን መሰረት ያደርጋልና ወላጆች ትልቅ ተጽዕኖ አላቸው። የሚዘልቅ ነው የወላጆች ተጽዕኖ፣ በተለይ የእናቶች እና አባቶችም እንደዚሁ። ለምሳሌ የኔ እናት በጣም የምትጠላቸው የምትጸየፋቸው ነገሮች ነበሯት። አንዱ ሌብነት ነው እና ሌብነት በጣም ነው የምትጠላው፣ ከኃጢአት ሁሉ የከፋ ብላ። ሌላ ውሸት ነው፣ መዋሸት አይፈቀድልንም። ካጠፋንም በቃ አድርግ ያለው ብለን ማመን አለብን እና ከዋሸን ቅጣቱ የከፋ ነው የሚሆነው። እና ሶስተኛ ፈሪ አይነት ሰው መሆን፣ ሌላው ከሌላ ሰው እጅ ደጅ መጥናት፣ አንተ ችለህ ሰርተህ አካፍለህ ስጥ እንጂ የሌላ ሰው እጅ ማየት የሚባለውን በጣም ነው የኔን እንግዲህ ይሄ ተጽዕኖ እኔ እስከዚህ ድረስ ዘልቋል ብዬ ነው የማስበው። እንግዲህ እኔ እናቴን ምሳሌ ያደረኩ እንጂ ብዙ ብዙ ትልልቅ ሰዎች በዓለም ላይ የፖለቲካ ሰዎች አንዳንዶቹ ለስኬታቸው አሁን ለደረሱበት ሁኔታ ከእናቶቻቸው ጋር የነበረው ግንኙነት በጣም ጥሩ እንደሆነ፣ እናትና አባት በአንድነት ልጆቻቸውን በሚያሳድጉበት ጊዜ እነርሱ የሚዋደዱ ከሆነ፣ እነርሱ የሚከባበሩ ከሆነ፣ ልጆች መከባበርን ከቤት ተምረው ስለሚመጡ የወላጆች ሚና በልጆች ስነ ምግባር ላይ በጣም ከፍ ያለ ነው። ስለዚህ ወላጆች ልጆቻቸው ፊት ለምሳሌ ሌላ ብሔር ማንቋሸሽ፣ ጥላቻን መናገር፣ በአደባባይ የሚወዱት እወዳለሁ የሚሉትን ሰውዬ ቤት ውስጥ ደግሞ ስለሱ ክፉ ሲያወሩ ልጆች ካዩ ይሄ አይሆንም። እንደውም በጸረ ሙስና መሰለኝ የሆነ አንድ ነገር ተሰርቷል። ሰውየው ልጁን ይዞ እየሄደ ሩቅ ከአዲስ አበባ ውጭ ሆኖ አለኝ እዚህ አካባቢ ነኝ ስል፣ አይ አባዬ ውሸት እኮ ነው። እና መዋሸት normal እንደሆነ እንዲያስቡ የሚያደርግ ተግባር ማድረግ ያለብን ማለት ነው። እንግዲህ ቀጥሎ ትምህርት ቤት ነው።
እኔም እንግዲህ ትምህርት ቤት የገባሁት እንዲያውም ጸባዬ እንዲታረም ነው በእኔ ዘመን እና ስላስቸገርኩ አስቸጋሪ ትንሽ ሆንኩና ይታረም እዛ ተብዬ ትምህርት ቤት ገባሁ። የዛ ዘመን ትምህርት ቤት በጣም ዲስፕሊኑ ከባድ ነው። የግብረ ገብ አስተማሪዎች፣ የግብረ ገብ የሚባሉ አስተማሪዎች ነበሩ። ከዛ ደግሞ የጤና ተቆጣጣሪዎች አሉ፣ ንጽህናችን የሚቆጣጠሩ አሉ፣ ሌሎች ትምህርቶች ይሰጣል። ስለዚህ አንድ ተማሪ ያን ጊዜ ከሚመዘንባቸው ተግባራት አንዱ ግብረ ገብነት ነው። በ academics፣ በስፖርት ምንም ያህል ጎበዝ ቢሆን፣ ለምሳሌ አንደኛ እንዲወጣ ከተፈለገ በግብረ ገብ ዝቅ ያለም ከሆነ ተጽዕኖ ይደረግበታል በዛ ምክንያት። ስለዚህ I think boy scout፣ girl scout የሚባልም ነበረና በእኛ ትምህርት ቤት እነሱ ደግሞ መሀል አላቸው እንደምታውቀው በጣም ጥሩ ስነ ምግባር ከእነሱም የተማርንበት ጊዜ አለ እና ትምህርት ቤት ወይም መምህራን ለልጆች በተለይ ከታች እድሜያቸው በጣም ልጆች የሆኑ ህጻናትና ልጆች ከዚህ በፈረንጅኛው teenager ከሚለው በላይ እስኪመጡ ድረስ እድሜያቸው ትንሽ ወደ ከ18 በላይ ከሆነ እነሱም ራሳቸው እያመዛዘኑ ብዙ ነገር ማድረግ ይችላሉ። እስከዛ ድረስ ግን በተለይ በመጀመሪያዎቹ ዓመታት በላያቸው ላይ የሚሰራው ስራ ዘላቂ ይሆናል ብዬ ነው የማስበው። እንግዲህ ቀጥሎ ሃይማኖት ነው። ሃይማኖት አባቶችም አንደኛ በሃይማኖት ቤቶች የሃይማኖት መምህራን በየመስባኩ፣ በየአውደ ምሕረቱ፣ በየመስጊዱ የሚያስተምሩት ነገር በፍጹም ከጥላቻ ነፃ መሆን አለበት። እግዚአብሔርን ከመውደድ ቀጥሎ መጽሐፍ ቅዱሱ ሁለተኛው ከባድ ሕግ ነው ያለው ባልንጀራህን እንደ ራስህ ውደድ የሚል ነው። ባልንጀራ በአማርኛ ባልንጀራ ተባለ፣ በእንግሊዝኛው your neighbor፣ ጎረቤትህን። ይሄ ማለት ምን ማለት ነው? ምናልባት ያንተን ቋንቋ የማይናገር፣ ያንተ እምነት አባል፣ ቤተ እምነት አባል ያልሆነ ማንኛውም ሰው ማለት ነው። ስለዚህ አንድ ሰው ራሱን እንዲወድ ይፈቀዳል። ራሱን መውደድ አለበት። ራሱን የማይወድ ሰው ሌላው ሊወድ ስለማይችል፣ ነገር ግን ባልንጀራው እንደ ራሱ መውደድ አለበት። ሰው ለስነ ምግባር በጣም አንዱ መሰረት በዓለም አቀፍ ደረጃ በሁሉም ሃይማኖቶች በሁሉም ፍልስፍና አስተሳሰቦች ውስጥ በጣም የሚገርም አንድ ቃል አለ እና ወርቃማው ሕግ ይባላል። እሱ ሕግ ምንድን ነው የሚለው? በአዎንታዊና በአሉታዊ ነው የተጻፈው በወንጌሎች ውስጥ። በአንተ ላይ ሊደረግብህ የማትወደውን አንተ በሌላው ላይ አታድርግ። ለምሳሌ የሆነን ቡድን፣ የሆነን ብሔር ወይም የብሔረሰብ አካል በንቀት አይነት መልክ አንዳንድ ጊዜ ድሮ የተለመደ ነገሮች አሉና እኔ ሶስት አሁን ያደጉ ትልልቅ ልጆች ትዳር የመሰረቱ አሉ እና ወንዱ ልጅ ትንሽ ሆኖ ጓደኞቹ የሚሉትን ቃል ይጠቀማል እና እንደዚህ አይባልም አልኩት። ሁሉም ይላል እኮ አለ። አይ ሁሉ ስላለ አንተ ትላለህ እንዴ? አንተ አይባልም አልኩት። ማንም ሰው የተፈጠረው በእግዚአብሔር መልክና ምሳሌ ነው መጽሐፍ ቅዱስ አስተምሮ። ስለዚህ በእግዚአብሔር መልክና ምሳሌ የተፈጠሩ ሰዎች ሁሉ ጾታቸው ምንም ይሁን፣ የሀብት ደረጃ፣ የኑሮ ደረጃ ምንም ይሁን፣ የትምህርት ደረጃ ምንም ይሁን፣ ብሔራቸው ምንም ይሁን፣ ቋንቋቸው ምንም ይሁን ሰው በመሆናቸው የተከበሩ ናቸው። የእግዚአብሔር መልክና ምሳሌ አለባቸው የሚለውን ነገር እንግዲህ በልጅነት ማስረጽ ነበረብኝ። አሁን ልጅ ትልቅ ሰው ነው፣ ራሱ እንግዲህ አግብቶ ወልዷል። በዛ መንገድ እንደሄደ አስታውሳለሁ። ስለዚህ ልጅም በሚሄድበት መንገድ ምራው ሲያድግም ከዛ አይርቅም ስለሚል የልጅነትና የወጣትነት ዘመን ለዘለቄታው ለአገርም ጭምር ነው የሚጠቅመው። ምክንያቱም በልጅነትና በወጣትነት ዘመን የተገራ ሰው ነገ አገርን ሲረከብ ኃላፊነት ሲኖረው ኃላፊነት የሚሰማው ዜጋ ሊሆን ይችላል። አለበለዚያ ግን የነገው ጉዞአችን የጨለመ ያደርገዋል ማለት ነው።